ሰላም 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 ሰላማችሁ ይብዛ ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። ውድ የተወደዳችሁ የኤርትራውያን ኢትዮጵያውያን ሰላም ናችሁ ወይ? ዛሬ ዝም ብዬ ሳስብ የሆነ ነገር አሰብኩና በጣም ገርም አለኝና እንዲህ ይህን ነገር ለጓደኞች እንደዚሁም ለአድማስ ኢትዮ ቤተሰቦች ባጋራቸው እንዴት ይሄ ነገር እንዴት ነው ወይስ እንደኔ የሚያስቦት የሚያውቅ ሰው ይኖር ይሆን ብዬ አንድ ነገር አሰብኩኝ እና ይህን ነገር ባወራቸው ምንድን ነው የሚሉኝ? እስኪ የአድማጭ ተመልካቾች የሚሰጡኝ አስተያየትስ ምን ይሆን? እነሱስ ደግሞ በእንደዚህ አይነት አግራሞት ውስጥ የሆኑ የሆነ የሚል የሆነ ነገር ጫረብኝ። ይኸው ምንድን ነው መሰላችሁ? እንደምታዩት social media ው በጣም በጣም ሁሉም ይናገራል፣ ሁሉም ያለውን ነገር ያወጣል፣ ሁሉም ነገር በቃ የማይናገር ሰው የማይናገር የለም፣ የማይተነትን የለም። በአሁኑ ሰዓት ያለውን ነገር የማያወጣ ሰው የለም። ስድብም ይሁን እውቀት ያለውም እውቀት የሌለውም የሚያስተምረው ምንም አይነት እውቀት የማይገኝለትም ሁሉም ነገር እንደየአቅሙ ተከታይ አፍርቷል። እንደየአቅሙ ሁሉም ይተነትናል። አንዳንዱም ደግሞ እንግዲህ ዝም ብሎ ብዙሃኑ ይሰማናል፣ እየታዘብም እንደው በምናወጣው ቃላትም አንዳንድ ጊዜ እየተሸማቀቀም ስለኛ እየተሸማቀቀ ራሱ የሚሰማን ሰው በጣም በርካታ ዝም ያለ ሰው እንዳለ በጣም ይሰማኛል። በጣም እኔ እነዚህ የሚጮሁትን ሰዎች እየሰማን ለእነሱ ምላሽ እንሰጣለን ወይም ከእነሱ ጋር ያለውን ነገር የሚዲያውን ክበር እንሸፍናለንና ወይም ደግሞ እነዚህ ሰዎች በጣም more further እንዳይሄዱ ብለን የምናደርገው ነገር ደግሞ በጣም ዝም ያሉና የሚታዘቡንን ሰዎች ደግሞ በጣም የበለጠ የበለጠ እንዳናሳዝናቸው ደግሞ በጣም በጣም እሰጋለሁ እኔ። ምክንያቱም እነዚህ ሰዎች ዝም ያሉ ወገኖች አሉ። ዝም ያሉ ወገኖች ስለ ሀገራቸው ስለማይቆረቆሩ አይመስለኝም። ሀገራቸውን ስለማይወዱም አይመስለኝም። ሀገራቸው በጣም ታሳዝናቸዋለች። ሀገራቸውን በጣም ይወዳሉ። እነዚህ ሰዎች ግን ዝም ብለው የሚታዘቡ፣ ዝም ብለው በምናደርገው ነገር የሚያዝኑት እንዴት አይነት generation ተፈጠረ፣ ለምንድን ምን ደረጃ ሲደርስ ነው የሰው ልጅ እንደዚህ የሚሆነው ብለው በጣም እኔ በጣም በሀዘን ውስጥ ያሉ ይመስለኛል እነዚህ ሰዎች። እኔ በምሰራቸው ቪዲዮዎች አንዳንድ ጊዜ ስሜታዊ የሆኑ ቪዲዮዎችን እሰራለሁ። ስሜታዊ ሊያደርግ የሚችሉ ነገሮች በርካታ ነገር social media ው ላይ አለ። በተለይ ውሸት ነገር ሳይ በጣም ያመኛል ወገኖች። በጣም እኔ ያልሆነ ነገር ብናገር እንኳ እኔ በገባኝ ልክ ሊሆን ይችላል እንጂ ልዋሽ ብዬ ወይም እንዲሁ የሆነ ሰውን ላጥቃ ብዬ በህይወት ያውርቼ አላውቅም። ክርስቶስ ምስክሬ ነው። የእውነት ነው የምነግራችሁ። ጥላቻ የሚባልም ደግሞ ይሄ የገሌ ብሔረሰብ ወይም ይሄ ገሌ ይሄ ገሌ የሚባል ጥላቻ በውስጤ በምንም ታምር ሰውን የመለየት እንደዚህ አይነት ነገር እንዲህ አይነት አስተዳደጌም አይደለም። እንዲህ አይነት ነገር የለብኝም። ይሄ የሰው ልጅ ጦር ይዞ ቢመጣ እውነት እንዲሁ ደፍሮ እውነት ያደርገዋል ይወጋኛል ወይ ብዬ አላምንም። ያደርገዋል ብዬ አላምንም። እኔ እንደዚህ አይነት ተፈጥሮ ያለኝ ሰው ነኝ እና የምናገረው አንዳንድ ጊዜ የማናገራቸው ነገሮች እንደዚህ አይነት ነገር ኃይል የተቀላቀለባቸው አንዳንድ ጊዜ ስድብም ካፌ ይወጣሉ። እንደዚህ አይነት ይህ ባይሆን በጣም ይመረጣል። ብዙዎቻችሁ ይህን ነገር ብታስተካከል፣ ስድብ ነገር ካፍ ባይወጣ የሆነ እንደዚህ አይነት እና የምታደርገውን ነገር በጨዋ ብታስተላልፍ ምናምን የምትሉኝ ብዙ የመከራችሁኝ ያላችሁ እሱን ለማይቅረፍ ብዙ ጥረት እያደረግኩ ነው። በጣም ብዙንም እያሻሻልኩ እንትን እያልኩ ነው። በጣም እሰማለሁ። ስድብ አስፈላጊ አይደለም። እንኳን በ social media በቪዲዮ ተቀርጾ የሚቀመጥ ነገር አይደለም። እንዲሁም ከአንደበት የሚወጣ ስድብ ነገር በጣም መልካም ነገር የለውም። እኔ የምሳደብም ይሄ የህወሓት ፍርፋሪ ለቃቃሚዎችን ነው። እነዚህ ስለሚያናዱኝ እነሱን እናንተ ባለጌዎች፣ እናንተ እንደዚህ ምናምን ብዬ እነሱን እናገራለሁ እንጂ በህይወቴ በህይወቴ በጣም ሰው አክባሪ ሰው ነኝ። በጣም ከሚገባው በላይ ኢትዮጵያዊነቴን ወደዋለሁ እያልኩ ዝም ብሎ በማይሆን ቃላቶች ሰዎችን ማሳዘን አልፈልግም። ነገር ግን እነዚያ በጣም ስለሚዋሹ፣ በጣም በጣም ስለሚያጭበረብሩ፣ በጣም ሐሰት ነገር ይዘው በግድ ተቀበሉ በግድ መኑ ስለሚሉ ከነሱ ጋር ብቻ ነው ችግር ያለብኝ እንጂ በሌላ በኩል በፍጹም በጣም ከሚገባው በላይ ለሰው አዛኝ ሩህሩህና በጣም በጣም ሰው አክባሪ ሰው ነኝ እኔ፣ በጣም ታዛዥም ጭምር ነኝ እና በእነዚህ አይነት መልከት ብትመለከቱት በጣም ደስ ይለኛል። እኔ እናንተ ዝም ያላችሁ ሰዎች በእውነት የእናንተ ነገር በጣም እኔን እንትን አደረገ። ስለ ሀገራችሁ ብትጮሁ፣ እነዚህን social media ውን ዝም ብሎ ያለ እውቀት የተሰማራንበትን ሰዎች፣ እውቀት ያላችሁ ሰዎች መታችሁ ከዚህ ከተሰማራንበት ከ social media ው ላይ ብታወጡ በጣም ደስ ይለኛል። ምክንያቱም እውቀት ያለው ሰው እውቀት ይዞ ሲመጣ አድማጭ እውቀት የሌለውን ዝም ብሎ የሚቀባጥረውን ሰው ዝም ብሎ አያዳምጥም። ምክንያቱም የሆነ ነገር መማር ይፈልጋል። የሆነ ነገር ስለ ሀገሩ ታሪክ ሊሆን ይችላል ማወቅ ይፈልጋል። ስለሆነ ነገር ቢሆን ማወቅ ይፈልጋል። አሁን አይታችሁ ከሆነ ደፋሮችና ከ social media ትናንሽ ነገር የሚለቃቅመውን ነገር የሚያደርጉት ብቻ ናቸው social media ውን እንዳለ የወረሩትን የተቆጣጠሩት። ይህ ማለት ደግሞ የሚታገሉ ሰዎች፣ እውቀት ያላቸው ሰዎች፣ ለሀገራቸው ለማበርከት የአቅማቸውን የሚታገሉ ሰዎች የሉም ማለት አይደለም። አሉ፣ በርካታ ሰዎች እየታገሉ ያሉ። ነገር ግን በጣም ዝም ብላችሁ የተቀመጣችሁ ሰዎች፣ ዝም ብላችሁ ሜዳውን የተዋችሁ ሰዎች፣ እውቀት እያላችሁ የሚታይ ነገር የሆነ አንድ የራሳችሁ character እያላችሁ፣ የራሳችሁ ለ generation ወይም ደግሞ ለወጣቱ የሚተርፍ ነገር፣ ወጣቱን መለወጥ የሚችል ነገር እያላችሁ ዝም ብላችሁ የተቀመጣችሁ ሰዎች፣ እውነቴ ነው፣ social media ውን እናንተ ብትገቡበት ይሄንን በጣም ወደዛና ወደዚህ እየተምታታ ያለውን ይሄ በወጣት እድሜ ክልል ውስጥ ያለውን በቃ የሆነ ነገር ለመፈለግ በየ social media ው ላይ የሚሯሯጠውን እናንተ መቆጣጠር ትችላላችሁ። ምክንያቱም የሚፈልገውን mind ኡ አይምሮ የሚፈልገውን ነገር ለአይምሮ የምትሰጡት ነገር ሊኖር ይችላል እና ያንን ነገር ብትጠቀሙበት አንደኛ ከ social media ከ YouTube እናንተ ታገኛላችሁ። በደሞዛችሁ በምትሰሩት ስራ ላይ የተወሰነ ነገር ብታገኙ የአንድ ሰዓት ቪዲዮ ከሻይ ሰዓታችሁ፣ ከራት ሰዓታችሁ ወይም ደግሞ ከሆነ ከምሳ ሰዓታችሁ ወይ ከረፍት ጊዜያችሁ ላይ ቆንጠር አድርጋችሁ የሆነች ቪዲዮ ብትሰሩና edit አድርጋችሁ ብትለቁ ያ ነገር አንደኛ እኛ እንማርበታል፣ ሁለተኛ ደግሞ እናንተም ደግሞ ተጠራቅሞ ተጠራቅሞ በደሞዛችሁ ላይ extra የሆነ የተጨማሪ የሆነ income ነገር ታገኙበታላችሁ። ያ ነገር ደግሞ ለልጆቻችሁ አንድ ነገር cover ያደርጋል። ደግሞ ድሃ ብትረዱበትም ትችላላችሁ። ከ YouTube የምታገኙትን ድሃ ብትረዱበትም ሀገር ቤት ብዙ ነገር አለ። ትምህርት ቤት ልትረዱበት ትችላላችሁ። ትምህርት ቤት መሄድ ያልቻሉ ህፃናትን መርዳት ይቻላል። ከዚህ እኛ ደሞዛችንን እንጠቀማለን። ይህን ከዚህ የሚገኘውን ልቅምቃሜ ነገር እዚያ ብዙ ነገሮች ይረዳል። የሚገርማችሁ ነገር እና ይህን ነገር እናንተም ታገኙበታላችሁ። ነገር ግን social media ው አሁን የባለጌ መፈንጫ ብቻ አይነት ነገር መስሎ መታየትም የለበትም እና በጣም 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 ጠንካራ ሰዎችም አሉበት፣ በጣም እየታገሉ ያሉ። ነገር ግን አንዳንድ ጊዜ እንደነዚህ አይነት ሰዎች ደግሞ እዚህ social media ው ላይ እንዲሆኑ አይፈለጉም። ቀጥቅጦ እነሱን ቶሎ አናት አናታቸውን ብሎ ከ social media ው ማስወጣት ይፈለጋል። ምክንያቱም እነዚህ ይህን የሚደነዝዘውን አድማጭ፣ የሚደነዝዘው ምለው ዝም ብሎ ሳይመርጥ ዝም ብሎ አርቴ ቡርቴውን የሚሰማ የሚያዳምጥ አለ እና በጣም ብዙ የአይነት ደግሞ በወጣትነት እድሜ ክልል ውስጥ ያለው ነው። ይሄ እንደዚ አይነት አድማጩ። ይህ አድማጩ ደግሞ አንደኛ ነገር መምረጥ ያስፈልጋል ወደ አድማጩ። ምክንያቱም እኔ አሁን ስራ ላይ ስሆን የሚገርማችሁ earphone መስማት እችላለሁ፣ ግን በጣም አውዲዮ መጽሐፎች፣ በርካታ መጽሐፎችን ቤቴ ላይ download አደረግና መጽሐፎችን እይዛለሁ። በርካታ መጽሐፎች ፈልግ አማርኛ፣ ፈልግ እንግሊዝኛ መጽሐፎችን፣ ፈልግ ሌላ ቋንቋም ሊሆን ይችላል። መጽሐፎችን download አደርጋለሁ። Download አደረግና እኔ ከባድ መኪና ሹፌር ነኝ። እየነዳው እሰማለሁ መጽሐፍ። በሳምንት ሁለት መጽሐፍ ሶስት መጽሐፍ ልሰማ ላዳምጥ እችላለሁ። እና በርካታ ነገሮችን መስማት የምንችለው ነገር አለ። የማያስተምረንን ነገር፣ ለውጥ የማናመጣበትን ነገር፣ በጣም stress የሚያደርገንን ነገር፣ ሁል ጊዜ የማይሆን ነገርን እያዳመጥን፣ ሁል ጊዜ ደግሞ አንድ ሰው ተከታይ ሆነን፣ የአንድ አይነት ሰው ተከታይ ሆነን ሁል ጊዜ ያንን ሰው መምሰል አለብን ብዬ አላምንም እኔ። ምክንያቱም እኔ social media ላይ active ነኝ፣ እሳተፋለሁ። ስሳተፍ ግን አንድ ሰው የአንድ ሰው ብቻ ተከታይ አይደለሁም። በርካታ ሚዲያዎችን እቃኛለሁ። ገረፍ ገረፍ አድርጌ አይና ከዛ በኋላ ወደ ራሴ ወደ ዓላማዬ ነው የምመለሰው እንጂ ሁል ጊዜ እዚያ ላይ እንዲሆኝ የምውል አይደለሁም። በማየው ነገር አንዳንድ ጊዜ አስተያየት ራሴ page ላይ እሰጣለሁ፣ እንደዚህ ነገር አደርጋለሁ። ከዛ ተመልሼ ግን ወደ ራሴ የምጽፈው ነገር ካለ ወደ መጽሐፌ፣ የማነበው ነገር ካለ ወደ ማንበቤ፣ ስራዬ ከሆነ ወደ ስራዬ፣ የራሴ ቪዲዮ የምሰራው ነገር ካለኝ ወደ ቪዲዮ፣ ለቪዲዮ የማዘጋጀውን ነገር፣ የማሰናደውን ነገር፣ ደግሞ አንዳንድ ስቱዲዮ ውስጥ የማደርገውን ነገር፣ ለኑሮ ለቤት የማደርገውን ነገር፣ በርካታ ነገሮችን እንትን የማደርገው ለምንም ለሰው ብዬ የማደርገው ነገር፣ ለሀገሬ ግን የሚደረገውን ነገር ሁሉ ለማድረግ ዝግጁ ነኝ። ለሀገሬ የሚከፈለውን ነገር እከፍላለሁ። ነገር ግን ደግሞ ማንም ዝም ብሎ በ social media የሚዘረውን የሚያወራውን ነገር ሁሉ እውነት ነው ብዬም አበጥሬ እውነቱን የት ጋር ነው ያለው እውነቱ የሚለውን ነገር አበጥሬ እውነቱን እፈልጋለሁ። እና የምታዳምጡ ሰዎች ሁሉን የሰማችሁት ነገር ሁሉ፣ በተለይ በተለይ አንዳንድ እህቶች ምንድን ነው ረጅም ጊዜ ከሀገር ቤት ርቃችሁ የቆያችሁ እህቶችና አንዳንድ ወንድሞች ምንድን ነው የምትሆኑት? የሚወራው ሁሉ በጣም ሀገሪቱ ብትንትንትንትን ብላ ያለች ነው የሚመስለው። እኔም እንደዚህ አይነት ስሜት ነበረኝ ድሮ። የዛሬ ዓመት ከምናምን አገር ቤት ሄጄ ነበረ። አገር ቤት ያለው ነገርና እዚህ በሚዲያ ሆነን የምንሰማው ነገር ፍጹም የተለያየ ነው። የምነግራችሁ ፍጹም የተለያየ ነው። ፍጹም የተለያየ ነው። አገር ቤት ሄዳችሁ ስታዩትና በጣም እዚያ ያስቃችኋል። እዚህ እኛ የምንሆነው እዚህ ምን በጣም stress የምንሆነው በጣም ኢትዮጵያ በትንትኗ የወጣች የፈራረሰች እየመሰለችን በጣም የምንደነግጠው ምን እዚያ ስትሄዱ ምንድን ነው ካዲያ የት ነው ያለው ነው የምትሉ። ምክንያቱም አሁን በ social media ው ላይ ሰው እንደሚተራመስ ስለሚያውቁ በርካታ sensitive ሆነን ሆዳችን እንትን ብሎ ገንዘቡ እንዲህ ብትን ብትን ከዚያም ከዚያም ስለሚል ከየቦታው እየለቃቀሙ እያመጡ ቀጥታ ለእኛ ነው የሚወረውሩልን እዚህ social media ው ላይ እንጂ ሀገር ውስጥ ያለው ሰው የሚገርማችሁ ለዕለት ጉርሱ ለማግኘት ነው ሲሯሯጥ ሲጣደፍ ሲሯሯጥ የሚውለው። እና ችግር የለም አይደለም፣ ችግር አለ። ግን ችግሩ ደግሞ በጣም extreme ነው የሚጮኸው። በጣም ከሚገባው በላይ ነው የሚጮኸው። ከሚገባው በላይ ነው የሚጮኸው። እና ይሄ እዚህ ያለንዎችን ነው በጣም በጣም እኛን miserable ህይወት እያደረገብን ያለው። እና ይህንን በጣም ማሰብ አለብን። በተለይ አንዳንድ እህቶች ረጅም ዓመት ትንሽ ራቅ ብላችሁ ከኢትዮጵያ ያላችሁ እህቶች ማወቅ ያለባችሁ የኢትዮጵያ ውስጥ ያለውና እዚህ በሚዲያ የምትሰሙት ነገር በጣም በጣም different ነው። በጣም የተለያየ ነው። በጣም የተለያየ ነው። እና ይሄን ሁሉንም ነገር በ social media ዝም ብሎ ከአንዱ ሚዲያ ላይ አንዱ ወስዶ ያንን ትንሽ ጨምሮበት ዝም ብሎ ያወራል። አሁንም ከዛኛው ሚዲያ ላይ ትንሽ ቆንጥሮ ያመጣና የራሱን ጨምሮበት ዝም ብሎ ያወራል። አሁንም ከዛ ያመጣና የራሱን ይጨምርበትና ትንሽ ያወራል። ያንን እያደረገ ነው የሚመጣው እንጂ በጣም በጣም ኢምንት ነው እውነት ነገሮች የሚመጡ። እና ኢምንት የሆኑ ሚዲያዎች ናቸው እውነቱን ከቦታው የሚዘግቡና እውነቱን ነገር የሚያሰሙን ያሉት እንጂ በዚህ በ YouTube የምትሰሙትን፣ በፌስቡክ የምታዩትን፣ በሌላ በ social media በጽሁፍም በ print ም በምንም ሚዲያ የምታዩትን ነገር እውነት ነው ብላችሁ ህይወታችሁንና ራሳችሁን አትበጥብጡ። ያለው reality ውን የምትሰሙትን ስትሰሙ አይሆንም የምትሉትን አይሆንም የምትሉበት ላይ አይሆንም፣ ይሄ ነገር ደግሞ ለሀገራችን ይሄ ያስፈልጋታል፣ ይሄ በዚህ ይሄ እንደዚህ ነው የምትሉትን ይሄ በዚህ ነው ምን ብላችሁ ራሳችሁን መጀመሪያ ይሄ ነገር እውነት ሆኗል አጣሩት። ከአራት ከአምስት ከስድስት ከሰባት ከስምንት አጣሩት። የእውነት ሚዲያዎችን እየገባችሁ እንጂ በእርግጠኝነት የምነግራችሁ አሁን ዘጋቢ የሚባሉት እንኳ ከሀገር ቤት የሚዘግቡት ስለ ራሳቸው ነገር፣ ስለ ራሳቸው ጎሳ ሊሆን ይችላል። አሁን for example ወይ ስለ ራሳቸው ስለሚቀርባቸው ነገር በጣም ያጮሁታል፣ ያደምቁታል፣ ያንን ያጮሁታል እንጂ ይሄ ከገለልተኛ ከውጭ ገለልተኛ ሆኖ ከሚሰራ ከጥሩ ባለሙያ ከጥሩ ጋዜጠኛ ያልሰማችሁትን ነገር፣ ያላያችሁትን ያልሰማችሁትን ነገር ዝም ብሎ ከእንዲሁ ካልኳጁ ሁሉ እየሰማችሁ ራሳችሁን አትበጥብጡ። እኔ በጣም ከብዙ ሰዎች ጋር እደዋወላለሁ። አንዳንድ ጊዜ የሆነ ነገር ተፈጠረ ሲባል በጣም ይደነግጡና ብዙ ብዙ እህቶች ይደውሉልኛል፣ ብዙ ወንድሞች ይደውሉ። አይ አይደለም፣ እንደዛ ተረጋጉ፣ ይሄ ነገር በእንደዛ መልኩ አይደለም። ቆይ ይሄ ነገር ገና የሚጣራ ነገር አለ፣ ገና እንደዚህ ነው፣ ተረጋጉ፣ እንደዚህ አይደለም ምናምን እያልኩ ብዙ ነገሮችን እንትን፣ ምክንያቱም እኔ ብዙ ዓመት ወደ 15 ዓመት የሚጠጋ ከወያኔ ጋር ብዙ ትንቅንቅ ሳረግ ቆይቻለሁ። በዚህ መጀመሪያ አካባቢ እኔም እንደዚህ በቃ ኢትዮጵያ የፈራረሰች እየመሰለኝ የሆነ ነገር በቃ ገሌ ተያዘ ታሰረ ሲባል ያልተያዘው ሁሉ ምን ሲባል እንቅልፍ ባይኔ ሳይዞር የማድርበት በርካታ ቀኖች ነበሩ። ያ ነገሮች ግን እያለ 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 በርካታ ሰዎቹን እያወኳቸው ስለ ፖለቲካ ምን እንደሆነ እየገባኝ፣ ፖለቲከኞች የሚዋሹት ነገር ምን እንደሆነ እየገባኝ፣ በርካታ ነገሮችን እየተረዳሁ እያወቁ እያወቁ እያወኩ መጣሁ። ብዙ ነገሮችን ብዙ መጽሐፎችን እየሰማሁ ብዙ መጽሐፎችን እያነበብኩ ስመጣ ደግሞ ፖለቲካ ከመቶ ከመቶ እኔ በራሴ የደረስኩበትን ነው። 40%ኡ 30%ኡ እኳ እውነትነት የሌለው ነው። የእኛ ሀገር ፖለቲካ የሌለው ነው። የራሱን ነገር ብቻ ሰፋና ደመቅ አድርጎ የሚያወራ፣ ዝም ብሎ የራሱን ነገር ብቻ የሚያስጮህ የበዛበት የእኛ ሀገር ፖለቲካ። እገሌ እንደዚህ እንደዚህ አይነት ነው ሲባል ለምንድን ነው ይሄ ሰው ለምን እንዲሆነ ስለ እሱ ጎን ሆነን የምንሰማው ነገር የለም። አንድ ጊዜ ደግሞ በተጣመመ መንገድ ከሄድን ወደ ተስተካከለው መንገድ ለመመለስ ራሱ በጣም በቃ ሀፍረት የሚይዘን ይመስለኛል። እኔ አጥፍተን አንድ ጊዜ ደግሞ የሆነ ስህተት ሰርተን ከሆነ ይቅርታ ብለን ወደ ትክክለኛው ለመመለስ ራሱ ያ ደካማነትና በጣም የወረደ መባልን የምንባል ይመስለኛል። እና በተለይ በተለይ እህቶቼ please እንደው የምትሰሙትን ነገር ሁሉ እንትን እያላችሁ እንትን አትበሉ፣ ራሳችሁን አትረብሹ። በፍጹም ምንም የሚመጣ ነገር የለም። ምንም ሀገር ነበረች፣ ትቀጥላለች። ፖለቲከኞች መሪዎችም ነበሩ፣ ሄደዋል። አሁንም ያሉት እስከ እግዚአብሔር እስከፈቀደላቸው ጊዜ ይቆያሉ፣ ይሄዳሉ። ሀገር ግን ትቀጥላለች። ነገር ግን የማይረባውን ፖለቲከኛ፣ የማይረባውን ውሸታም ሁሉ ይሄ ከ YouTube የሆነ ነገር ለማግኘት ብሎ ፕሮግራም ለማሳመር ብሎ የሚያወራውን ሁሉ እየሰማን ራሳችንን የምንበጠብጥ ከሆነ ምንጎዳ ኑሯችን የራሳችን ቤት ነው። ምንጎዳ ራሳችንን ነው። ምንረብሽ ራሳችንን ነው። ስለዚህ please መመርመር በጣም ያስፈልጋል። እዚህ ላይ በጣም ክፍተቱ እየታየኝ ስላለ ነው ይህንን ነገር የማወራው። በተረፈ ምሁራኖች፣ ኢትዮጵያ በርካታ ምሁሮች እንዳሏት ሁላችን እናውቃለን። ይኸውም በጣም አዋቂ የሆኑ ምሁሮች ያሏት ሀገር ነች እና እናንተ በጣም ነገሩ እንግዲህ የፖለቲካው ነገር አላምርም ስለሚላችሁ እናንተንም የማያስጠጋ ሊሆን ይችል ይሆናል ብዙ ነገር። ግን ሀገር ደግሞ ስትጎዳ፣ ሀገር ተወደቀች በኋላ ሀገራችንን ማንሳት በጣም ከባድ ነው የሚሆነው። ግን ገና በመንገዳገድ ላይ ያለች ለማቆም ብንጥር ግን በቶሎ መደጋገፍ እንችላለን። እና እውቀት የሌለነው ሁሉ የገባን እኛ ከምናወካ እናንተ መስመርና ቅርጽ ብታስይዙን ከእናንተ ኋላ ሆነን ደግሞ እኛ ድጋፍ ብንሆን እናንተን የሆነ በገንዘብ ሊሆን ይችላል፣ በአንዳንድ በጉልበት እንግዲህ በብዙ ነገር ሊሆን ይችላል። ደግሞ እኛ ላይ እውቀት አለ ብላችሁ የምትሉት ደግሞ ከኛ ደግሞ የምትፈልጉት ነገር ካለ በዛ በዛ ነገር እያደረግን ሀገራችንን እየደጋገፍን ያን ወጣት አሁን መደገፍ ካልቻል፣ ያን ወጣት አሁን ስራ እንዲፈጠርለት ማድረግ ካልቻል፣ ያን ወጣት አሁን ከትምህርት ቤት graduate አድርጎ ሲወጣ ስራ ማግኘት ካልቻለ ነገ ችግር ፈጣሪ የሚሆነው ያ ወጣት ነው። አሁን ወጣቱ ካልሰራ ቤተሰቡ ላይ ትምህርቱን ጨርሶ graduated ሆኖ በዲግሪ በማስትሬት graduated ሆኖ ስራ ካላገኘ ያ ወጣት ራሱ አሸባሪ ነው የሚሆነው፣ ሀገርን ያሸብር። ምክንያቱም ተስፋ የሚያደርገው ነገር አለ። ከሀገሩ ላይ ስራ ተቀጥሮ እንደተመረቀ ስራ እንዲቀጠር ነው ቤተሰቡ የሚፈልገው። እስካሁን አስተማርኩ፣ ከዚህ በኋላ ደግሞ አንተን ተሸክሜ ልኖር ነው የሚለው የኛ ሀገር ቤተሰብ የምታውቁት ነው። በተለይ በተለይ በገጠራማው አካባቢ አንድ ልጅ ተምሮ graduate ካደረገ በማግስቱ ስራ የሚይዝና ደሞዝ ይዞ የሚመጣና እሱን የሚረዳው ነው የሚመስለው። የባላሀገር አካባቢ ወደ ከግብርና አካባቢ የሚያስተምሩ ሰዎች ስራ መፈለግ እንዳለ፣ ያ ልጅ ከተማረ በኋላ ብዙ መንከራተት እንዳለ፣ ብዙ ነገር እንዳለ አይረዱም፣ ቤተሰቦቹ አይረዱትም። ምክንያቱም ያ ልጅ አሁን ተመልሶ ወደ ቤት በሚሄድበት ሰዓት በጣም እንደዚህ እንዲህ ስትደርስ ድረስ አስተማርኩ፣ ከዚህ በኋላ ደግሞ አንተ ልሸከም ነው ወይ ምናምን ሊባል ይችላል። እና የዚህ ወጣት ግን ስራ የሚፈጥርለት መንግስት ብቻ ሆኖ እንደማይችለው፣ ያንን መፍታት ችግሩ መፍታት እንደማይችል በእርግጠኝነት ሁላችሁም ምሁራኖች በተለይ ታውቁታላችሁ። ሁላችንም ደግሞ ባለን አቅም የምናውቀው ነው። እና ሁላችንም በቻልነው አቅም ሀገሪቷ እንድትቆም በ agriculture በተለይ በተለይ በጣም ብዙ ነገር cover ማድረግ የሚቻልበት፣ ህዝቡን መመገብ የሚቻልበት፣ ቢያንስ ረሃብ እኮ ኢትዮጵያ ውስጥ መኖር የለበትም። ያንን የመሰለ ለም አፈር፣ ያንን የመሰለ ሀገር ይዘን ረሃብ የሚባል ኢትዮጵያ ውስጥ መኖር የለበትም። በምግብ ቢያንስ ራሳችንን መቻል አለብን። አሁን የተማረው ሁሉ ተገጠር እየፈለሰ ወደ ከተማ ይገባል። ግን ሀብት ያለ ገጠር ውስጥ ነው። መሬት ያለ ገጠር ውስጥ ነው። በሀገሪቷ 85%ኡ 80%ኡ በ agriculture የሚኖርና በግብርና የምትተዳደር ሀገር ነች። ያንን ግን ተማሪው እዚያ ለገበሬው ዘመናዊ እርሻንና በጣም የምርታማነትን እያሳደግን የምንሄድበትን ነገር እዚሁ ስራ እንዳለ ያንን ማሳየት ያስፈልጋል። በውጭ ዓለሙ የምንኖር ስለ ሁሉ ነገር ስለየሙያችን ያለንን እየያዝን እየሄድን የተወሰነ ጊዜ ስንሄድ ኢትዮጵያ ውስጥ ለ4 ሳምንት እንኳ ለአንድ ወር ብንሄድ አንዱን ሳምንት እዚያ ኮርስ ሰጥተን የምንመጣ ሰዎች መሆን መቻል አለብን። አገራችንን እንዲህ አድርገን ካልደገፍናት እያየናት ጅው ብላ ትወድቃለች። በምንም ታምር ዛሬ ዶክተር አብይ መሪ ስለሆነ አንዳንድ ጥሩ ነገሮችን ቢሰራም ሙሉ ለሙሉ ሊፈታው አይችልም። በጣም ችግሩ እየተቆለለ ነው የሚሄድ፣ እየተቆለለ በአናት በአናቱ እየተጨመረ ነው የሚሄድ። ምክንያቱም ወጣቱ አሁን የምታዩት ነው። አሁን ከየዩኒቨርሲቲው ምን ያህል ወጣት ነው አሁን graduate የሚያደርገው? ከየዩኒቨርሲቲው ምን ያህል ወጣት ነው በአመት እንኳ? ይህ ወጣት ስራ እያገኘ ምን ያህል percent ኡ ነው ስራ የሚያገኘው እየሰራ ያለው? ስራ አጡ በጣም በጣም እየበዛ እየበዛ የዘንድሮ graduated የሆነው ስራ ሳይዝ እንደገና ደግሞ ሌላው ደግሞ አሁንም ደግሞ ሌላው graduate እያደረገ ነው next year እንደገና እንደገና ይሄ እየተከመረ እየመጣ ነው። የሰው ኃይል አለ፣ ጉልበት አለ። ግን ያንን system ኡን መዘርጋትና ያንን እውቀቱን መዘርጋት ያንን እንዴት ነው መሰራት ያለ ይህን ጉልበት እንዴት እንጠቀመው የሚለውን ይህንን ደግሞ create ማድረግ የሚችሉት ምሁራኖች ናቸው። መንግስት ደግሞ ይህንን ሀብት ምሁራንን መጠቀም ያስፈልጋል። እልህ መጋባት ዝም ብሎ በቃ ብቻውን መንግስት ስለሮጠ አገሪቱን ሊቀይራት አይችልም። የምሁራን የሰውን ኃይል መጠቀም ያስፈልጋል። የምሁራንን ጭንቅላት መጠቀም ያስፈልጋል። በዙሪያው በየእንትኑ እያደራጁ ምሁራኖችን በየ department ኡ በየ field ኡ ምሁራኖችን በጤናው ዘርፍ ያለው በጤናው ዘርፍ፣ በ agriculture ያለው በ agriculture፣ በ engineering ያለው በ engineering በየእንትኑ ሁሉንም አሰማርቶ ሀገሪቱን መደገፍና ሀገሪቱን ማንሳት ያስፈልጋል። የህዝብ ቁጥር በየጊዜው እየጨመረ ነው የሚሄደው። እየጨመረ እየተቆለለ እየሄደ ነው ህዝብ። በህዝቡ ቁጥር ልክ መፍጠን መቻል አለብን። መሮጥ መቻል አለብን። አቅርቦት መኖር መቻል አለበት። ምግብ አቅርቦት መኖር መቻል አለበት። የስራ አቅርቦት መኖር መቻል አለበት። ይኸው ዛሬ አሁን ምን ሰሞኑ የመን ውስጥ እንግዲህ የምታዩት ነው። በዚህ ሰሞን የደረሰው ችግር አሁን ወንድሞቻችን በእሳት በእሳት እንዳለ በቁማቸው ተቃጥለው የተጠበሱ ወንድሞቻችን እና ሰው ሀገር ላይ የተቀበሩ ወንድሞቻችንን እያየን ነው። አገራቸው ውስጥ ስራ ቢኖር፣ አገራቸው የተሻለ ቢሆን፣ ለሚበሉት እኮ ፈርተውም ጭምር ነው የሚሰደዱት እኮ ወጣቱ። ስራ ብቻ አይደለም የሚበላው እየተቸገረ አስፈርቶት የሚሰደድ ወጣት አለ። ወገኖች ሀገራችን ታስፈልገናለች። ምንም ተጠላልተን፣ ምንም ተነካክሰን፣ ምንም ብለን ዛሬ ሊመስለን ይችላል ይሆናል። እርስ በርስ በመጠላላታችን፣ እርስ በርሳችን በመበላላታችን ትርፍ የምናገኝ ሊመስለን ይችላል። የምንለውጠው ነገር ያለ ይመስለናል። በመበላላት የምንለውጠው ነገር የለም። ሁላችንም ፍላጎታችን በጣም ሰፊ ነው። የተለያየም ነው ፍላጎታችን። ምክንያቱም የተለያየ የተለያየ ብሔር ብሔረሰብ ነው። 80 ምናምን ብሔር ብሔረሰብ ያለባት ሀገር እኮ ናት። የተለያየ 80 ምናምን ፍላጎት አላት። ከዚያም ደግሞ የአንዱ አሁን እንግዲህ ምሳሌ ኦሮሚያን ባነሳላችሁ ኦሮሚያ ውስጥ አሁን እንግዲህ አንድ የኦሮሞ ማህበረሰብ ነው ያለ አይደል? ምን አይነት ፍላጎት ነው ያለ? አሁን ያለውን የምታውቁት ነው። እርስ በርስ የፖለቲካው ሽኩቻ፣ እርስ በርስ እንግዲህ እርስ በርስ ወንድማማች እየተገዳደለ ነው ያለው አሁን። ለምን? ፍላጎቱ የተለያየ ስለሆነ ነው። እና ይህ ሁሉ ፍላጎት መፍታቱ በጣም ከባድ ነው። ግን ሰውን እንደ ምሁራንን የወጣቱን ጉልበት ትኩስ ኃይሉን ሁሉን ነገር መጠቀም ከቻልን ግን እያጠበብን እያጠበብን ሰውን የሚያስተምረው ደግሞ በማስተማር ወጣቱን አእምሮ positive እንዲያስብ የሀገሩን አቅም የኢትዮጵያን አቅም እንዲያውቃት። አሁን ሀገሪቱ ትልቅ አቅም ያላትና የተወሰነ ሰው የሚበዘብዛት አይነት ነገር ብቻ የሚያስብ ከሆነ ወደ አመፅ እንትን እያለ ነው የሚሄደው፣ ወደ አሸባሪነት እንትን እያለ ነው የሚሄደው። ነገር ግን የሀገሪቱን አቅም መረዳት አለበት። የመንግስት ባለስልጣን ሆናችሁ የምትሰሩ ሰዎች ደግሞ የእውነት የእውነት የልብ ስትሰሩ ማየት ይፈልጋል ሰው። እየቸገረው እንኳ የእውነት ስትሰሩ የሚያይ ከሆነ በእርግጠኝነት ይህ ወጣት ከእናንተ ጋር ብዙ ችግር ፈጣሪ አይሆንም እናንተ ላይ። ነገር ግን የምትሰሩትን በግልጽ በሀቀኝነት ስትሰሩ ማየት ይፈልጋል። እናንተም የምትኖሩትን ኑሮ luxury፣ በጣም luxury ያልሆነ እንደሆነ ህዝቡ ማወቅ አለበት። የእናንተ ዘመዶች፣ የእናንተ ወገኖች በዝምድና በወገንነት የገሌ ዘመድ የገሌ ባለስልጣን ዘመድ ስለሆኑ ሄደው ስራ ሲያገኙ፣ ሄደው ስራ ሲቀጠሩ፣ ሄደው እንደዚህ ሲሆኑ ማየትን እንደሌለበት ማመን መቻል አለባቸው። አንተ የሆነ ካድሬ ከሆንክ ያንተን ወንድም ስራ የምታስገባው ከሆነ በካድሬነትህ ያ ወገን የሌለው እዚያ የሚቀር ከሆነ ያ እየተጠራቀመ ሲሄድ ነገ ያንተንም ወንድምህንም ያጠፋሃል። ስልጣን ላይ ስትሆን ለህዝብ አገልጋይ ነህ። የቤተሰብ አይደለም፣ የህዝቡ ሁሉ ነህ፣ የኢትዮጵያ ህዝብ ሁሉ ነህ የምትሆነው። የምታገለግለው እንደ ህዝቡን እኩል ነው የምታገለግለው። ደሞዝ ካነሰህ መንግስትን ደሞዝ ጨምርልኝ ብለህ መጠየቅ ነው። አገራችንን እንዲህ አድርገን እናሳድግ። እኛም ደግሞ በውጭ ዓለም የምንኖር ሰዎች እውነት የምናውቀውን፣ እውነት የምናየውን፣ እውነት የምናምንበትን ብቻ እንሁን። አንድ ሐሰት ነገር ባሰራጨን ቁጥር በርካታ ሰዎችን ነው እየገደልን ያለ ነው። በርካታ ወጣቶችን አይምሮ ነው እየበከልን ያለ ነው። እውነት ይዘን ሰው ቢጠላን ይሻላል። ሐሰት ተናግረን ሰዎች ይወዱናል ብለን የሆነ ነገር ከምናሰራጭ እውነትህን ይዘህ ሰው ሁሉ ቢጠላህ ይሻላል። የኔ መርህ ይሄ ነው። የኔ የሚታየኝን እውነት ነው ብዬ የማምንበት፣ እውነት ነው ብዬ ያዝኩትን ነገር ለሀገር ለኢትዮጵያ ይጠቅማል፣ ለሕዝብ የሚጠቅም ነገር አለው፣ ለወጣቱ ለዚያ ለሚንከራተተው ወጣት የሚጠቅም ነገር አለው ብዬ ያልኩትን እውነት ከአጠገቤ ያለ የምወደው ሰው ሁሉ ይርቀኛል እንጂ ያንን ይዤ እሞታለሁ። ያ ነገር መሆን መቻል አለበት ወገኖች። ዛሬ ትናንሽ ነገር ለማግኘት፣ በጣም የሚያስጮህ ነገር የሆነ ነገር ለማድረግ በጣም በርካታ መረጃ እጄ ላይ ያለ እኔ ያንን ሁሉ በዘረግፈው ምን ብለው በርካታ ብሮችን ላገኝ እችላለሁ ከዩቱብ። ነገር ግን ሀገሬ እንዲጎዳብኝ የሚችሉ ነገሮች ይኖራሉ። ነገር ግን ወገኔን የሚጎዳ ነገር ደግሞ ላደርግ እችላለሁ። እርስ በርስ ወገኔን የሚያጋጭ ነገር ሊኖረው ይችላል። ስለዚህ ይህንን ነገር እየጠበቅን ማድረግ መቻል ይኖርብናል። መተሳሰብ አለብን፣ ማሰብ አለብን። ለወገናችን እኛ ካላሰብንለት ማንም ሊያስብለት አይችልም። ምክንያቱም እንደ generation ዛሬ የምናስቀምጠው ነገር እያንዳንዱ ነገር እያስቀመጥነው የምንሄደው ነገር በቪዲዮ እየቀረጽን እያስቀመጥነው ነው። ይህ ለታሪክ ነው የሚቀመጠው። አንዳንድ መጥፎ word ባለው ቁጥር ይህንን download እያደረገ document እያደረገ የሚያስቀምጥ አካል ደግሞ አለ። ሁሉም ማህበረሰብ ዝም ብሎ እንደኛ እንደ ተራ ነገር ዝም ብሎ ሰው ምንም አያመጣም አይነት ነገር ብሎ የሚንቅ አይደለም። ለሰው ክብር ያለው ሰው ደግሞ አለ። በጎ ብንሆን፣ በጎ ልብ ቢኖረን ውስጣችን አንጎዳም፣ አይጎዳንም። ያ በጎነታችን አያከስረንም። አንዳንድ ጊዜ እናንተ በጎ ናችሁ፣ ሌሎች በክፉ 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 ሊመነዝሩባችሁ ይችሉ ይሆናል። እናንተ ግን ያንን የውስጣችሁን በጎነት እናንተ ብቻ ጠብቁት። እነዚያ ክፉ የሚሏችሁ ሰዎች አንድ ቀን ይረዷችኋል። አንድ ቀን መረዳታቸው አይቀርም። ሰው በሚያደርገው ፕረስ በዛም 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 በሚያደርግባችሁ ነገር ወደ አንድ side ተጠምዘዛችሁ ወደ አንድ side አትሄዱ። መሀሉን ይዛችሁ ሄዱ። መሀሉን ይዛችሁ ስትሄዱ የሚወዳችሁ ሰው እየመረመረ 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 ማንነታችሁን እያወቀ ይመጣል ወደ እናንተ። ልባችሁን ያገኘዋል፣ ፍላጎታችሁን ያገኘዋል። ከዛም በኋላ እናንተ ሰውን እንደማትጎዱ ይረዳችኋል። ምንም ለማግኘት ብለን ሕሊናችንን አንሽጠው። ከተመቻችሁ አድማስ ኢትዮ like እና subscribe አድርጉ። ኢትዮጵያን ኤርትራውያን ከልብ ከልብ ነው የምወዳችሁ። ኢትዮጵያ ሀገራችንን እናንተንም ወገኖችን ሁሉ ኢትዮጵያውያንን ኤርትራውያን በያላችሁበት እግዚአብሔር ይጠብቃችሁ። ድሪባ ጋሻው ነበርኩ ከአድማስ ኢትዮ።